ሴት ፊት ፀጉር መክፈት አይቻልም ይላሉ፣ ምን ያህል እውነት ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ ስለ ሴቶች ሒጃብ ሲናገር አው ኒሳኢሂነ ብሏል። ሴቶች ከሴቶች ጋር ሲሆኑ የተወሰነ ልብሳቸውን ቢቀንሱ ችግር የለውም ብለዋል። ሴቶች ከሴቶች ጋር የሚለው አገላለጽ አው ኒሳኢሂነ ማለት ከሙስሊም ሴቶች ለማለት ነው ወይስ ከወንዶች በተቃራኒ ከየትኛውም ከሴት ልጅ ጋር አብረው ሲሆኑ ማለት ነው? በሙፈሲሮችና በፉቃሃዎች መሃል ኺላፍ ወይም የሐሳብ ልዩነት ያለበት ጉዳይ ነው። አው ኒሳኢሂነ ከሴቶች ጋር ሲሆኑ ፊታቸውን ቢገልጡ፣ ጥጉራቸውን ቢገልጡ፣ መዳፋቸውን እንደዚሁ እግራቸውን ከባት በታች ያለውን ቢገልጡ፣ ክንዳቸውን እንደዚሁ ደግሞ እግራቸውን ከባት በታች ያለውን ቢገልጡ ችግር የለውም የተባለው ለሙስሊም ሴቶች ነው ብለው የተረዱ ዑለሞች ለካፍር ሴት ፀጉርን መግለጥ አይቻልም የሚል አቋም አላቸው። አው ኒሳኢህን የሚለው ከወንዶች በተቃራኒ ከሴቶች ጋር ሲሆኑ ነው በሚል የተረዱት ደግሞ ሙስሊምና ካፍር ተብሎ አይለይም። ሴት እስከሆነች ድረስ ሴት ልጅ ቤት ስራ ስትሰራ የሚገለጥ የሰውነት አካሏን፣ ፀጉሯን፣ ከአንገት በላይ ያለው አካሏን፣ እጆቿን፣ እግሯን ከባት በታች ካፍር ሴትም ይሁን ሙስሊም ሴት ቢያዩ ችግር የለውም ያሉበት ሁኔታ አለ። ከኺላፉ ለመውጣትና ለጥንቃቄ ካፍር ሴት ፊት ይሄን ለማድረጉ መልካም ነው። የተከለከለበት ምክንያት ምንድን ነው የተባለ እንደሆነ ብዙ ጊዜ አደብ ስለሚጎድላቸው ሐያና አደብ ስለሚያንሳቸው ያዩትን ነገር ለባላቸው ለወንድማቸው ሊናገሩ ይችላሉ። እገሊት እንዲህ አይነት ሰው ናት፣ እገሊት እንዲህ ናት ሊሉ ይችላሉ። ይህ ደግሞ ፊትናን ሊያመጣ ስለሷ እየተነገረ ያለችዋ ሴት ላይ አደጋን ችግርን ሊያስከትል ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት የሌላን ሴት ያየቻትን ጓደኛዋን፣ እህቷን ማንነትና መልኳን ሁኔታዋን ከሷ አጅነቢ ለሆነ ወንድ እንዳትነግርና እንዳትዘረዝር ከልክለዋል። ይሄን የሚከለከሉትና ህጉን የሚያከብሩት ሙስሊም የሆኑ ሴቶች ናቸው። አማ ካፍር ጋር ብዙ ጊዜ እንደዚህ አይነት አደብና ገደቦች የሉ። ከዚህ አንፃር አለማድረጉ በላጭ ነው። ለማድረግ ከተገደዱ ቤተሰብ ውስጥ ካፍር የሆኑ ዘመዶች ካሉ ወገኖች ካሉ ለማድረግ ከተገደዱ ወይም አስፈላጊ ሆኖ ከተገኘ አለማድረጉ በጣም የሚያስቸግር ከሆነ ቢደረግ ችግር የለውም። ኺላፍ ያለበት ጉዳይ ነው። ግልጽ በሆነ መልኩ ካፍር ሴቶች ሙስሊም ሴትን ማየት አይችሉም አልተባለም። አይሻ ረዲየላሁ ዐንሃ ካፍር ሴቶች አይሁዶች እሷ ቤት ይገቡ እንደነበረ፣ አይሁዶች በገቡ ቁጥር ሙሉ ልብሷን ትለብስ እንዳልነበረ የሚያሳዩ ዘገባዎች አሉ። አማራጭ ካለና ማይቸገሩ ከሆነ ግን ካፍር ሴት ጋር የሄዱ ፀጉር መሰራት ከነሱ ጋር እንደ ሙስሊም ሴት ከቤተሰብ ጋር ሲቀመጡ የሚገለጠውን የሰውነት አካል ሁሉ ገላልጦ መቀመጥ አይመከርም። ነጥቡ ኺላፍ ስላለበት እንደዚሁ ደግሞ ፊትናን ሊያመጡ ስለሚችሉ ማለት ነው። ሌላኛው ጥያቄ